ሰላም ጤና ይስጥልኝ፣ እንደምንድን ናችሁ? እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬ ይዤላችሁ የመጣሁት የህልም ፍቺ ነው። ትንሽ YouTube ላይ ምናምን ፈልጌ በደንብ ያልተተረጎመልኝን ከዛ ከአባቶች፣ ከእናቶች፣ ከገዳማውያን ጠይቄ የተረዳሁትን እኔ የሚገባኝን እናንተ እንዲጠቅማችሁ እንድትረዱት ብዬ አምጥቻለሁ። አሁን በተወሰነ አንድ አምስት ብቻ ተረጉምላችኋለሁኝ። ከዛ ደግሞ ቀጣዩን በሌላኛው YouTube ላይ ሰራላችኋለሁ ቪዲዮ ማለት ነው። እንግዲህ አንደኛ ስለ መንገድ ነው ላወራችሁ የፈለግኩት። ሁለተኛው ስለ ሕፃን ልጅ፣ ሶስተኛው ስለ ጎርፍ፣ አራተኛው ስለ ወታደር፣ አምስተኛው ደግሞ ቦነስ ነው። መንገድ በህይወታችን፣ በአኗኗራችን እንዲሁም ደግሞ በዋናኝነት በእምነት ይመሰላል። እኛ መንገድ እየሄድን ሲጠፋብን በአብዛኛው ካየን ይህ ምንድነው? እምነታችንን ስተናል ማለት ነው። ወይም እግዚአብሔር ፈጣሪ የማይወደውን ነገር እየሰራን ነው፣ መንገዳችንን ስተናል፣ ስለዚህ ተስተካከል የሚል ነው። እንዲሁም ደግሞ በህይወታችን ማድረግ የሌለብንን ለምሳሌ የምንማረው ወይም ደግሞ የምንሰራው ለእኛ የማይገባው ወይም የማይመጥን ከሆነም እሱንም check አድርግ፣ ፈትን እንደማለት ነው። ሌላው ምንድን ነው? መንገድ ጠፍቶብን መንገድ ስናገኝ ካየን ደግሞ ይሄ መንገድ የህይወት ትልቁ መንገድ ነው ማለት ትልቁ ነገር ወይም ደግሞ ትክክለኛ መንገድ ላይ ነህ ወይም ትክክለኛ መንገድን አግኝተከዋል ማለት ነው። እና እንደዚህ አይነት ህልሞች ስናይ ቆም ብለን ራሳችንን check ማድረግ አለብን ማለት ነው። ወዴት ነው እየሄድኩ ያለሁት? ምንድን ነው እያደረግኩ ያለሁት ብለን ማሰብ አለብን። ለምን በጣም ብዙ ጊዜ የህይወት መንገዳችን ስለጠፋብን ነው አይደል? ብዙ እንትን እንላለን። የማንፈልገውን ትምህርት ተምረን፣ የማንፈልገውን ነገር እየሰራ፣ የማንፈልገውን ነገር ስለምንሆን ብዙ ጊዜ successful አንሆንም። እግዚአብሔር ደግሞ አንደኛ በህልምም ነው የሚነግረን እና ቆም ብለን ይህንን ነገር የምማረው ለምንድን ነው? የምሰራው ለምንድን ነው? እወደዋለሁ ወይ? ያዋጣኛል ብለን እንድናስብ ያደርገናል። በዋናኛነት ግን እንዳልኳችሁ ስለ እምነታችን ነው። እምነታችን ላይ ምን ያህል focus እያደረግን ነው? አብሶ ደግሞ ስንስት፣ ስንንከራተት ምናምን ካየን ትክክለኛ ሀሳብ ላይ ወይም ደግሞ ትክክለኛ ነገር ላይ አይደለንም ማለት ነው። ማለት ከእምነታችን ፈቀቅ ብለናል ማለት ነው። ስለዚህ ራሳችንን ፈትሸን ወደ መንፈሳዊነት መመለስ አለብን ማለት ነው። እንዲሁም በመንገድ ላይ ባዶ እግራችንን ስንሄድ ካየን የብቸኝነት ህይወት፣ ብዙ ጊዜ የብቸኝነት ህይወትን እንደምናሳልፍ የሚያመለክት ነው። እንዲሁም ደግሞ ከሰው ጋር መንገድ ስንሄድ ካየን ከዛ ሰው ጋር ረጅም ዓመት አብረን እንኖራለን ማለት ነው። እንዲሁም ደግሞ በመንገድ እየሄድን ጫማ ስናገኝ ትዳር እናገኛለን ማለት ነው። በመንገድ እየሄድን ወርቅ ካገኘን ልጅ እናገኛለን ማለት ነው። በመንገድ ላይ እየሄድን የሚያሯርጠን ወይ ለምሳሌ እብድ ከሆነ ወይም ደግሞ ጥቁር ሰው ምናምን ሲያሯርጠን ካየን በመንገድ በህይወታችን ውስጥ ሴጣን እየተፈታተነን እንደሆነና መጾም፣ መጸለይ፣ መስገድ እንዳለብን የሚያመለክት ነው ማለት ነው። እንዲሁም በመንገድ ላይ እየሄድን ከሰው ጋራ ማለት ነው፣ በመንገድ እየሄድን ከዛ ሰው ጋራ የምንለያይና የተለያየ መንገድ የምንሄድ ከሆነ ከዛ ሰው ጋር ያለን ግንኙነት ያቆማል፣ እንለያያለን ማለት ነው። ስንተላለፍም ካየን እንዲሁ እንጣላለን፣ እንለያያለን ማለት ነው። ግን ያ ሰው ወይ አንደኛው ሰው ብቻ እቃ ምናምን ይዞ ከሆነ እቃ የያዘው ሰው ወደዛ ሰው ሊመለስ ወይም ደግሞ ያንን ሰው ሊፈልገው ይችላል የሚል የህልም ፍቺ ነው ያለው ማለት ነው። ሌላው በመንገድ እየሄድን መኪና መጥቶ ሲወስደን ካየን ድንገተኛ ሞት ሊሆን ይችላል። መጠንቀቅ አለብን። አምላከ ቅዱስ ጊዮርጊስ ከዚህ ነገር አርቀኝ ብሎ መጸለይ አለብን። እንዲሁም ደግሞ በእርግጥ መኪና በብዙ ነገር ይመሰላል። ለወደፊት እመጣበታለሁ።
ሰውም ደግሞ መንገድ ላይ እየሄድን መኪና ይዞ ካለፈን ያ ሰው አብሶ የትዳር አጋራችን ምናምን ከሆነ ያ ሰው በስጋዊ ፍላጎት ከኛ እኛን ትቶን እንደሚሄድ የሚያመለክት ነው። ያ ሰው እኛ ሳንገባ ወይም እኛ በመንገድ እየሄድን ያ ሰው ግን መኪና ይዞ ካለፈን ከሄደ ያ ሰው በቃ በስጋዊ ፍላጎት ትቶን እንደሚሄድ የሚያመለክት ነው ማለት ነው። ሌላው እንግዲህ ወደ ሁለተኛው ህፃን ልጅ ነው። ህፃን ልጅ አንደኛና ዋነኛ በመንፈስ ቅዱስ ይመሰላል። መንፈስ ቅዱስ ልጅነታችንን ያመለክታል። አብሶ ከአንድ ወር ጀምሮ አይባልም ብቻ ከ6 ወር ምናምን እንደዚህ 6 ወር አንድ አመት ላይ ያለ ህፃን ልጅ ከሆነ የምናየው መንፈስ ቅዱስን ያመለክታል። እንዲሁም ደግሞ ልጅነታችንን በዋነኝነት ልጅነታችንን የአብ የወልድ መንፈስ ቅዱስን ልጅነት ያገኘንበትን እሱን ያመለክታል። እና እኛ ህፃን ልጅ ይዘን ጡጦ ስናጠባው ካየን መንፈሳዊ ህይወታችንን እንድንንከባከበው ጥቆማ እየሰጠን ነው ማለት ነው። ለምሳሌ መማር ካለብን ቃለ ወንጌልን መማር፣ መጽሐፍ ቅዱስን ማንበብ ካለብን ማንበብ፣ መጸለይ፣ መጾም፣ መስገድ ካለብን እንደዛ እንድናደርግ እያመለከተን ነው ማለት ነው። ሌላው ከፍ ያሉ ህፃናት ከሆኑ ምንድናቸው? በጎ ምግባራችን ናቸው ወይም በጎ ልምዳችን ናቸው። ስለዚህ አብሶ ቀይ ከሆኑ በጎና ጥሩ የሆኑ የኛ ባህሪያችን ናቸውና እነዛ ነገሮች እኛ ምን ማድረግ አለብን? መንከባከብ አለብን። ወይም ደግሞ የት እንደደረሰ የሚያሳይ ነው። ትንሽዬ ከሆነ ትንሽ ነው በጎ ነገራችን፣ ስለዚህ ማብዛት አለብን ብለን እንድናስብ የሚያደርገን ነው ማለት ነው። ሌላው ጎርፍ ነው። ጎርፍ ሀብት ንብረት ያመለክታል። ጎርፍ መከራን፣ ችግርን ያመለክታል። ክፉ አጋጣሚን ያመለክታል። ስቃይን ያመለክታል። እንዲሁም ደግሞ ለምሳሌ ጎርፍ መጥቶ ሲወስደን ካየን በዓለማዊ ሀሳብ፣ በዓለማዊ ህይወት፣ በዓለማዊ ነገር መወሰድን ያመለክታል ጎርፍ ማለት ነው። ስለዚህ ተጠንቀቁ፣ ጸልዩ የሚል መልእክት ነው ያለው ማለት ነው። አብሶ በጎርፍ ተወስደን ከሰመጥን በኃጢአት መስመጥ፣ በኃጢአት ውስጥ መሞት ያመለክታል። ወይም ደግሞ መጥፎ አጋጣሚዎችን ሀዘንንም ያመለክታል። እንደዛውም ደግሞ ሀብትን ደስታን ያመለክታል። ግን ሀብትም ደስታን ሲያመለክት ግን መንፈሳዊ ህይወት የሌለበት ሀብትና በሀብት መደሰት በዓለማዊ ነገር መደሰትንም ያመለክታል። አጋጣሚዎችን ግን ያመለክታል ማለት ነው። ሌላው ወታደር ነው። ወታደር ብዙ ጊዜ በጠባቂ መላካችን በምንወደው መላእክት ይመሰላል። ወታደር መጥቶ ሲቆጣን ካየን እኛ እየሄድንበት ያለነው መንገድ ትክክል እንዳልሆነ ወይም ደግሞ ጠባቂ መላካችንን እያስቆጣው እንደሆነ የሚያሳይ ነው። እንዲሁም ደግሞ ሲያናገረን ካየን የሚያናግረንን ነገር በደንብ ማወቅ አለብን። ምክንያቱም እሱ የሚያናግረን ነገር ቀጥታ ሊሆን ይችላል እና ወታደር ሆኖ የተገለጠ መልአክ ጠባቂ መልአካችን የሚነግረንን ነገር ተግባራዊ እንድናደርግ ማሰብ አለብን ማለት ነው። እንዲሁም ደግሞ ይዞን ሲሄድ ካየን ሞትም ነው። ወይም ደግሞ የሆነ ሰው በወታደር ተይዞ ሲኬድ ካየን ሞትም ነው እና መላከ ሞትም ነው ማለት ነው። ወታደር ያው እንደ የህልሙ ሙሉውን ሲታይ ነው ህልሙ ፍቺው የሚመጣው እንጂ ባንዴ ሊመጣ አይችልም። ግን በጥቂቱ እንድትረዱት ነው ይህንን ያልኩትኝ ማለት ነው። እና ያው እንግዲህ ቦነሱ ስለ ቀለበት ነው። ቀለበት ቃል ኪዳን ነው። ቃል የምንገባበት ወይም ደግሞ ቃል የገባነው ነገር ካለ ቀለበት አድርገን እናያለን። እና ለምሳሌ አሁን እንዳልኳችሁ ወታደር ሲያወራን ወይም ደግሞ አንድ ጠይም ሰው ሲያወራን ወይም ደግሞ አንድ ቀይ ሰው ወይ አንድ ቀይ ሴት ስታወራ እኛ ቀለበት አድርገን ቀለበታችንን ስናወልቅ ካየን የገባነውን ቃል አልፈጸምንም ማለት ነው። ወይም ስናሽከረክር ካየን የገባነውን ቃል ምን ብለና አልጠበቅንም ወይም ደግሞ ቀየርን እንደማለት ነው። እንዲሁም ደግሞ እጮኝነት መተጫጨትም ነው ቀለበት፣ ልጅም ነው ቀለበት፣ መልካም እድልም ደስታም ነው። ጥሩ ነገር ነው ቀለበት። በአብዛኛው ግን ቃልን ያመለክታል። ቀለበት ሲሰጠን ስናይ ቃል ያለን ነገር ይወስኗል እንደየህልማችን። ግን በአብዛኛው ቀለበት ሲሰጠን ስናይ ልጅም ይሆናል። እኛ ቀለበት ለሰው ስንሰጥ ስናይ ደግሞ ቃላችንን መስጠታችንን፣ ቃል እንደገባን ወይም ደግሞ እንደምንገባ ያስረዳል። ስለዚህ ቀለበት በቃልም በቃል ኪዳን ቀለበት ማለት ነው። Normal ቀለበት ከሆነ በተለያዩ በመልካም እድል ምናምን ይወሰናል። እንደማማሩ፣ እንደ አስጠሊታነቱ፣ እንደ ሁሉም ነገሩ ይለያያል። ወርቅ አለ የተለያየና እንደሱ ይለያያል። ግን እኔ የማወራው ስለ ጋብቻ ቀለበት ነው የማወራው። የጋብቻ ቀለበት ግን ቃል ገብተን እኛ የረሳነው ነገር ካለ እሱን ያስታውሰናል ማለት ነው። ቃልህን አስብ፣ ቃልሽን አስቢ ሲለን በእጃችን ቀለበት አድርገን እና እንትን እንላለን ወይም ደግሞ ቃላችንን አውልቀን ወይም እንደተውን እንደካድን ስናመለክት ቀለበታችን ስናወልቅ እናያለን። እሱ ፍቺም ነው። ያው ፍቺም የሚሆነው ለምንድን ነው? አሁን ያላገቡ ሴቶች ቀለበት ሲያወልቁ እናያለን። ያም የሆነው ምንድን ነው? መጀመሪያ ከእግዚአብሔር ጋር የገባነውን ቃል ስናፈርስ አፍርሰሃል፣ ቃልሽን ለምን አፈረሽ የሚል ትርጉም ያለውን ነው የሚያሳየን ማለት ነው። ይህን ይመስላል። እንዲሁም ደግሞ ቀጣይ ስለ ውሻ፣ ውሻ በህልም ስናይ ምንድን ነው? ነጭ ውሻ፣ ቀይ ውሻ፣ ጥቁር ውሻ ምንድን ናቸው? ጅብስ የሚለውን ቀጣይ በስፋት እናወራበታለን። ሌሎችንም ጨምሬ እመጣለሁኝ። አመሰግናለሁኝ። ሰላም ዋሉ። ሰላም።